ድርሰት እንዲቀደስ ከሰው ልጆች መካከል እግዚአብሔር ማደሪያው ዙፋኑ አድርጎ የለያት የ5500 ዘመን ሞተ ሥጋ ሞተ ነፍሳችን እንዲያበቃ እግዚአብሔር ከአዳም ወገብ ውስጥ ለይቶ ያከበራት ታላቁ ሊቅ ኢትዮጵያዊ አባት ቅዱስ ያሬድ እንደነገረን ማርያም እሰ ተሐቱ ውስተ ከርሱ ለአዳም፣ ማርያም በአዳም ወገብ ውስጥ እንደ ዕንቁ ሰንፔር ታበራ ነበር ተብሎ የተነገረላት አምላክ ወላዲተ አምላክ በልበ ሥላሴ የታሰበች የዓለም የሞትና የእንግልት የመከራና የስቃይ አዋጅ የሚያበቃበት እግዚአብሔር ከሰማይ ሊወርድ ከድንግል ሊዋሃድ ጊዜው ሲደርስ ከሴቶች መካከል ለይቶ ከፍጥረታት መካከል አልቆ እግዚአብሔር ለእኛ የቅድስና ምንጭ ቅዱሱ እግዚአብሔር ኢየሱስ ክርስቶስ መርጦ ለይቶ አክብሮ የጠራት አምላክ ወላዲተ አምላክ ክብር ምስጋና ለወላዲተ አምላክ ይሁን። ለያት አከበረ። ለዚህ ነው ቅዱስ ጳውሎስ ዓለም ሳይፈጠር አለ ነውር የሌለን እንሆን ዘንድ። እኛማ ነውር ገብቶብን ሕግ ጥሰን ትእዛዝ አፍርሰን ሞት ነግሶብን ዲያብሎስ ሰልጥኖብን ስጋችን ወደ መቃብር ነፍሳችን ወደ ሲኦል ይወርድ ነበር። ግን እግዚአብሔር ዓለም ሳይፈጠር ድንግል ማርያምን በአዳም ወገብ ውስጥ መረጠ። ክብር ምስጋና ለእግዚአብሔር። መረጠ። የመረጣት እግዚአብሔር ይክበር። አሜን በሉ። የመረጣት እግዚአብሔር ይክበር። የተመረጠች ድንግል ማርያም አማላጅነቷ ይትረፈን። የቅዱሳኑ ምንጭ እሷ ናት። ክርስቶስን ያየንባት መስተዋታችን፣ ወንጌል የሰበክንባት አትሮኖሳችን፣ ህብስት ክርስቶስን የበላንባት መሶበ ወርቃችን፣ እውነተኛውን ቀንዲል መብራት ያበራንባት እነሆ ቀንዲላችን ማብሪያችን እሷ ናት። እሷን ያገኘንባት እነሆ ዓለም ቅድስና ርቆት ሞት ነግሶበት ይኖር የነበረውን የሰው ልጅ ከኃጢአት እንዲነጻ ከመርገም እንዲወጣ ንጽሕት ዘር ድንግል ማርያም ንጹሑን ዘር ክርስቶስን አስገኘችና የዓለም ቅድስና እንዲረጋገጥ ክርስቶስ ወደዚህ ዓለም መጣ። ክብር ምስጋና ለእሱ ይሁን። ኧረ አመስግኑት ይሄን አምላክ። ለዚህ ነው በፊቱ ነው የሚለው ቅዱሳንና ምንና ድገሙት። የእኛ ቅድስና እሱ ከሰጠን ጸጋ የተነሳ ነው። እኛማ ሕግ ጥሰን ትእዛዝ አፍርሰን ሞተ ሥጋ ሞተ ነፍስ ተፈርዶብን በመንፈስ ጠቅላላ ተጠቅጥቀን በዲያብሎስ ሰንሰለት ታስረን እንኖር ነበር። ክብር ይግባ የድንግል ማርያም ልጅ የእግዚአብሔር ልጅ ኢየሱስ ክርስቶስ በድንግል ማርያም በኩል ሁላችንንም የቅድስናውን ጸጋ አጎናጸፈን። ክብር ምስጋና ለእሱ። አዎ ይህን አምላክ እንድናመልክ ይህን ሕይወት እንድንኖር እግዚአብሔር በድንግል ማርያም በኩል ክርስቶስ ተገለጠና የእግዚአብሔር ልጅ እኛን መስሎ የእኛ ዘመድ ሆኖ ሊቁ ቅዱስ ያሬድ እንደነገረን በለቢሰ ሥጋ ኮነነ ዘመደ፣ ሥጋን በመልበሱ ምክንያት ዘመዳችን ሆኖ ከኃጢአት አርቆ በቅድስና አንጽቶ የእሱ ልጆች አድርጎን በመቅደሱ እንድንሰባሰብ ረዳን፣ አገዘን። ክብር ለእሱ ይሁን ለአምላካችን ይህን ጸጋ የሰጠናል። ለዚህ ነው ቅዱስ ጳውሎስ በመንፈሳዊ ስፍራ በሰማያዊ በረከት ሁሉ የባረከን ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ይባረካልና ዓለም ሳይፈጠር በፊቱ ቅዱሳንና ነውር የሌለን እንሆን ዘንድ መረጠን። ነውር የሌለን እንሆን ዘንድ የመረጠ እግዚአብሔር ወልድ ኢየሱስ ክርስቶስ ነው። እኛም ተመርጠናል፣ ልጆቹ ተብለናል። ስለዚህ በቅድስና እንደ ቅዱሳን አባቶቻችን በቃል በንግግር በልብስ ሳይሆን በሕይወት እንድንኖር እግዚአብሔር አምላክ በቸርነቱ ይርዳል። አመስግኑት እግዚአብሔር። እጅግ ይደንቃል። ከቃል መመሪያና ከጽሑፍ ወረቀት ያለፈ የክፍለ ከተማችን ቤተ ክህነት የሰራው ስራ የለም። የዚህ ታላቅ ቤተ ክርስቲያን የደብሩ አስተዳዳሪ፣ ዋና ጸሐፊ፣ የሰበካ ጉባኤ አባላት፣ እውነት ለመናገር እዚህ ክፍለ ከተማ የስብከተ ወንጌል ኃላፊ ሆኜ መስራት ከጀመርኩ ቢያንስ 5 ዓመታትን አስቆጥሬያለሁ። ይህ አይነት ድንቅ ጉባኤ ግን አላየሁም። በጊዜው ይሰራል። ሁላችሁ በሉት እግዚአብሔር ድገሙት፣ አይሰማም። በጊዜው ይሰራል። ስለዚህ ይሄ ጊዜ የማን ጊዜ ነው? አመስግኑታ። በእውነት እዚህ የወንጌል ጊዜ እድል ሰጥቶ ለመጋቢ ብሉይ ኤልያስ እነ ሊቀ አበው እነ የኔታ ዮሐንስ ትልልቆቹ መምህራን ልባቸው፣ ቋንቋቸው፣ ቃላቸው፣ ሀሳባቸው አንድ። የደብሩ አስተዳዳሪ ቅን መንፈሳዊ አገልጋይ፣ ሰበካ ጉባኤው ለወንጌል የተሰጠልን። ከዚህ በላይ ቅድስና የባከነ ጊዜ አይደለም የቆያችሁበት ጊዜ፣ እግዚአብሔር ጋር ነው ያመሻችሁት። እንኳን ደስ አላችሁ። እየተቀደሳችሁ ነው ያመሻችሁት። እንኳን ደስ አላችሁ። ጽድቅ ስትሰሙ ነው ያመሻችሁት። እንኳን ደስ አላችሁ። ሌላ ስፍራ ላይ ነው ኪሳራ ያለው። እዚህ በነፍስም በስጋም አትርፋችኋል። እንኳን ደስ አላችሁ ለዚህ ጸጋ ስለተሰጣችሁ። የእግዚአብሔር ልጆች፣ የተሰጠንን ወንጌል የቤተ ክርስቲያንን ተልእኮ ከዚህ በላይ ማስፋት ይጠበቅብናል። ለየት ባለመልኩ ከ19 እስከ 22 ጉባኤው እንዲደረግ የተፈለገው ከንግስ በዓል ጋር እንዳይደረብና ራሱን የቻለ የወንጌል ጊዜ እንዲኖረው ተፈልጓል። ለዚህ ደግሞ ክቡር አስተዳዳሪያችን መላከ ገነት መምህራነ ወንጌሉ እንደዚሁም ይሄ ሁሉ ተሰልፎ የምታዩቸው ዩቲዩበሮችና ቲክቶከሮች በአጠቃላይ የተዋሕዶ ልጆች ናቸው። አመስግኑልን እባካችሁ በደንብ። በዚህ ትምህርት ልባቸው የሚያርፍ ሕሊናቸው የሚረካ ብዙ ኦርቶዶክሳውያን ጫካ ውስጥ ሆነው፣ መከራ ውስጥ ሆነው፣ ግንብ በምድር ውስጥ ሆነው በዚህ የወንጌል ቃል ይጽናናሉና በዘመናዊው መሳሪያ ለዚህ መንፈሳዊ አገልግሎት እንዲሰፋ የምትደግሙ ወንድሞቻችን አገልግሎታችሁንና ሕይወታችሁን ቤታችሁን ኑሯችሁን ይባርክላችሁ። እጅግ ደስ ይላል። ነገም ይቀጥላል። ተወዳጁ አባት ርዕሰ ሊቃውንት ቆሞስ አባ ገብረ ኪዳን ነገ ይመጣል። አገልግሎታችን ይቀጥላል። እሁድም እንደዚሁ በቤታችን ናት። ጠዋት እንሳለማለን። ማታ ደብረ ብስራት ድንግል ማርያምን ካበሰረው የበረከት ምንጭ የአዲስ ኪዳን መስካሪና ሕይወት ሆነው ከቅዱስ ገብርኤል ጋር እናመሻለን። ሕይወት የሆነውን ቃል እንሰማለን። ደግሞ እመቤታችን ትምህርቱን ስለ ቅድስት ድንግል ማርያም ክብረ ድንግልና እናትነትና ፍቅሯ የምንሰማበት ዕለት ነው። ይህን ጊዜ ባርኮ የሰጠን ማን ይመስገን። ይህ ወንጌል አይቋረጥም፣ ይቀጥላል። ደብሩን በደንብ አድርጋችሁ ሁላችሁም እጃችሁን ከፍ አድርጉና ሳታቋርጡ ለ3 ሰከንድ እኩል ቿ ቿ እያደረጋችሁ አመስግኑ። እልልታ ጨምሩበት። ጠላት ይፈር፣ እግዚአብሔር ይክበር። ወንጌል ተጥለቅልቋል። ቤተክርስቲያን ከፍ ብላለች። የወንጌል ችቦ ይበራል። ቤተክርስቲያን ከፍታዋ ይቀጥላል። ከወንጌል ውጭ ረፍት፣ ሰላም የላትም። እግዚአብሔር የተመሰገነ ይሁን። በደንብ አመስግኑት እግዚአብሔርን። ክብር ምስጋና ለእሱ ይሁን። በነገር ሁሉ ይረዳል፣ ያግዘን። ነገም ያለውን አገልግሎት ስለሚያግዘንና ስለሚረዳን አምላካችን እግዚአብሔር ክብር ምስጋና ይግባ። ይህም አምላክ የወላዲተ አምላክ የቅድስት ድንግል ማርያም ረድኤቷ፣ በረከቷ፣ አማላጅነቷ፣ የእናትነት ፍቅሯ አይለየን። እግዚአብሔር ከሁላችን ጋር ይሁን። ይቆያል።
ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ በዕድሜ በጤና ይጠብቅልን። አሜን አትሉም? አመስግኑላቸው እግዚአብሔር። በእውነት መሪያችን ናቸው። እንግዲህ ምንም ብንል የምንችለው ነገር ቢኖር ረጅም ዕድሜ ይስጥልን ማለት ነው። ስለዚህ ፍጻሜያቸውን ያሳምርልን። ስለ ጉባኤው ስለ እያንዳንዱ ሁኔታ ነገር ነግረውናል። እጅግ እና